ርዕሱ ላይ?
አዎ፣ የቅዱሳን ምልጃ ላይ ነው ሀሳባችን ስናነሳ የነበረው እና ቅዱሳን ያማልዳሉ ብለህ ታምናለህ?
ያማልዳሉ ማለት ስለኛ ይጸልያሉ ነው። ቅድም ባስረዳችሁት መንገድ አዎ ስለኛ ይጸልያሉ። ቅዱሳን ካረፉ በኋላ፣ ከኛ ከተለዩ በኋላ በስጋም ይጸልዩልን ነበር እና ምን ያክል ይጸልያሉ። ደግሞ ዮሐንስ ራእይ ላይ በትክክል ይናገራል ጸሎት እንዳለ ማለት ነው። እና አዎ ስለኛ ይጸልያሉ ቅዱሳን።
የት church ነበር ያልከኝ ሄኖክ?
መሰረተ ክርስቶስ። እኛ እንደ ሉተራን ነው። አዎ፣ ግን እኔ የማምነው እንደ ሉተራንም እንደዚህ ነው የሚያምኑት።
ግን ቅድም አይተህ ዘጸአት ላይ ስናሳይ አይተህ ሙሴ እግዚአብሔርን ሲጠይቅ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባላቸው ቃል ኪዳን በእነሱ ስም ጸሎትን ማቅረብ የተለመደ ነው እና ወደ ኤርሚያስም መጥተው ጸሎት አቅርብልን፣ ወደ አምላክ አድርስልን ብለውታል አይደለ? አቅርብልን።
አዎ በእሱ እኮ ልክ ነው። በሱ እኮ አምናለሁ። ታዲያ እኔም አንተ መጥቼ እኮ ጸልይልኝ ማለት
By the way that is እኛ የምንለው ማለት ነው። የጸሎት ሲባል እንደው እንዲህ የሆነ በራሳቸው እንዲህ አድርጉልን ማለት ሳይሆን ልክ እኔ አሁን እዮባን እንዲህ እንዲህ ችግር ገጥሞኛልና እባክህ በጸሎት አስበኝ፣ ወደ አምላክ አስብ ብዬ እንደምነግረው በአካለ ስጋ የተለዩን ክርስቲያኖችም የቤተ ክርስቲያን አካል ቅድም ኢዮባ አንደኛ ቆሮንቶስ ምዕራፍ 12 በደንብ ሲገልጽ ነበር። የቤተ ክርስቲያን አካል ስለሆኑ አንዱ ሌላውን አያስፈልገኝም ሊል አይችልም። ምንም ደካማ ቢሆን እንኳን ሐዋርያ ቅዱስ ጳውሎስን እንኳን ሐዋርያቶቹን ነቢያቶቹን ይቅርና ደካማውን ስጋ ደካማ እኛዎቹ ራሱ አያስፈልጉንም ሊሉ አይችሉም ብሎ ሐዋርያ ቅዱስ ጳውሎስ እንደተናገረ አያስፈልጉንም ልንል አልችልም። እንደውም more ይረዱናል፣ ያግዙናል። ስለዚህ በጸሎታችሁ አግዙን፣ እርዱን ብሎ መለመን እሱ ነው ጸሎቱ የሚባለው እንጂ ሌላ የተለየ ነገር አይደለም። ወደ አምላካችሁ አሳስ
ልክ ነው። አሁን ለምሳሌ ብጽዕት እዚህ ጋር መንፈሳዊ ሕይወቴ እንደ አባቶች ቢሆን በአባቶች የነበረው ታሪክ ምንድን ነው? ሳነብ እኔ ገድላቸው ላይ mysticism ላይ ሲገለጡላቸው ከእነሱ ጋር ህብረት ነበራቸው። ከክርስቶስ ጋር ህብረት ካለን ከቅዱሳንም ጋር ህብረት አለን፣ ከመላእክት ጋርም ህብረት አለን በእድገታችን ልክ ማለት ነው። እና ብጽዕት እዚህ ጋር ብትገለጥልኝ ይሰማላ፣ ጸልይልኝ እላለሁ፣ ጸልይልኝ እላለሁ። ነገር ግን እንደዚሁ ምንድን ነው ልዩነቱ? ወደ እግዚአብሔር የማደርገው ጸሎትና average ኦርቶዶክስ የሚያደርገው ጸሎት አሁን ለምሳሌ
ሳይገለጡ ማለት አትችልም? ሄኖክ፣ ሳይገለጡ ማለት አትችልም? ማለት አትችልም? ማለት አትችልም? ሄኖክ፣ ሳይገለጡ ማለት አትችልም? ምን ብለህ ነው ጸሎት የምታደርገው? ይሄ በመገለጥና ባለመገለጥ ነው እንዴ? አንተ አሁን በስልክ ላላየኸው ሰው፣ በስልክ ለሆነ ጓደኛ ወይም ደግሞ ህብረት ለምታደርገው አካል ደውለህ እንዲህ እንዲህ በጸሎት አስበኝ ብለህ ብትነግረው አይ ካላየሁህ አምልኮ ይሆናል ትላለህ? በስልክ ካላየሁህ አምልኮ ይሆናል?
ስልክ ይሄ ሃይማኖታዊ ስርዓት
የሆነ ሰው ለምሳሌ በሩቅ በስልክ እኮ አሁን የሆነ ወንድም ወይም ደግሞ እንደዚህ በ church ህብረት የምታደርገው ሰው በስልክ እያወራ እንዲህ አይነት ድካም ገጥሞኛልና በጸሎት አስበኝ ብትለው አምልኮ ይሆናል?
ስልክ እንዴት
ስላላየኸው ማለት ነው።
አምልኮ ነው። እየተነጋገርኩ ነው ከእሱ ጋር።
አይ ነው፣ ቅድም ካልተገለጡ ነበር ያልከው።
እየተነጋገርኩ ነው።
አሁን ደግሞ ስለዚህ ከድምጻቸው ነው ጉዳይ ማለት ነው።
በንግግር እኮ
ድምጻቸው ነው አምልኮ።
ተገለጡ ማለት በነፍሴ እኮ ከተገለጡ እ?
No, no, no፣ ነፍስህ አይደለም፣ ድምጽ ድምጽ ነው።
አይ አይ፣ አንተ እኮ ያልከኝ ማለት ነው።
ድምጻቸው ነው መስማት ያለብህ ወይስ ማየት?
በስልክ እኮ ሳወራ አሁን ከወንድሜ ጋር ከአንተ ጋር በስልክ እያወራን ነው፣ እየተነጋገርን ነው እንጂ እየጸለይኩ አይደለም።
አይተኛል
እየጸለይኩ አይደለም።
እኮ መነጋገር ማለት እኮ ነው ጸሎት።
ወደ አንተ እኮ ንግግር እያደረኩ ነው እንጂ።
ጸሎት ማለት by the way ንግግር ማለትም ነው፣ ልመና ማለት ነው፣ መጠየቅ ማለት ነው።
ጸሎትን
መጠየቅ ማለት ነው አይደል?
አዎ፣ ግን በመጽሐፍ ቅዱስ የምናየው connection ትንሽ እያስቸገረኝ ነው። በመጽሐፍ ቅዱስ የምናየው ጸሎት ከ500 በላይ ጸሎት አይቻለሁ። ሁሉም የተደረገው ወደ እግዚአብሔር ነው። ክርስቶስም ሲያስተምረን አባታችን ሆይ በሰማይ የምትኖር ነው እንጂ ያለው ወደ ቅዱሳን ጸልዩ፣ ወደ መላእክት ህብረት አድርጉ ነው እንጂ ህብረት ማድረግ እንችላለን።
No, no። ጸሎት እኮ ይኸውልህ፣ እሺ፣ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር ያው እዚህ ጋር ያው ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትም ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል ሐዋርያ ቅዱስ ጳውሎስ። ምን ምን? ልመና፣ ጸሎት፣ ምልጃም ስለ ሰዎች ሁሉ ማቅረብ እንደሚገባ ሐዋርያ ቅዱስ ጳውሎስ ይናገራል አይደል?
አዎ።
ስለዚህ አሁን ልመናን፣ ጸሎትን፣ ምልጃም ስለ ሰዎች ማቅረብ በእግዚአብሔር ዘንድ የተወደደና ደስ የሚያሰኝ ነገር ነው።
ዋናው ነገር ወደ እግዚአብሔር ቅዱሳን እንደሚጸልዩ ነው። አዎ፣ እኛም እኮ like እኔ የሆነ ነገር ከሆንኩ ራሴ ከምጸልይ ከኔ የተሻለ ሰው ቤተክርስቲያን ሄጄ ምናምን እንዲጸልይልኝ አዎ እፈልጋለሁ። እንስማማለን እኮ more አሁን እናንተ እያወራችሁ ያላችሁበት percent እንስማማለን። ዋናው ግን የተለመደው መሬት የወረደው ግን ዋናው የተለያየንበት አሁን እኔም
በቃ አሁን ብትጠይቃቸው አንዴ ሄኖኪ፣ አሁን ለአንዱ ቅዱስ ለምሳሌ ለእመቤታችን ወደ እግዚአብሔር አማልጄ ወይም ደግሞ ወደ እግዚአብሔር ለምኝልኝ ጸልይልኝ ብዬ ብነግራት ብጠይቃት ማለት ነው፣ ይሄ አምልኮ ይሆናል?
አዎ፣ ምክንያቱም እንዴት መሰለ ዮሐድ፣ ላስረዳ ከኔ point of view።
እሺ አስረዳኝ አስረዳኝ።
አሁን በምንም ሃይማኖት ጸሎት በቃ በእምነት ነው የማደርገው። ጸሎት እግዚአብሔር ይሰማኝ እንደጸለየው በእምነት ወደ እግዚአብሔር እጸልያለሁ። እንደዚህ እንደዚህ አድርግ ብዬ ማለት ነው። እግዚአብሔር ይሰማኛል። እንደሚሰማኝ ራሱ በእምነት ነው የምጸልየው ማለት ነው። Like life ኤን በቅድስና ኖሬ ያዕቆብ ላይ ይናገራል። እንደዚህ እንደዚህ ጸሎት እና ብጽዕት ወደ ብጽዕት ስጸልይ አሁን እዚህ ሆኜ like ሁሉም አሁን የተለመደው ኢትዮጵያ ውስጥ እንደተለመደው፣ የሌላውን ሀገር አላውቅም፣ ሁሉም ወደ እርሷ እየጸለዩ ማለት ነው። Even የሰው ልጅ ደግሞ ያው ወደ እሱ ቀረብ የሚለውን ነው ወደዛ ሰው መጸለይ የሚቀለው እና ወደ ብጽዕት ይጸልያሉ። እና my point ግን ይሄ አምልኮ ነው። ምክንያቱም ምንድን ነው፣ እኔ ከብጽዕት ጋር ህብረት ማድረግ እችላለሁ።
አይ ምክንያቱ አይ ቆይ ምክንያቱ
እንደ አባቶች እሷ በየቀኑ እየተገለጸችልኝ ማውራት እችላለሁ። ነገር ግን ጸሎት ወደ እግዚአብሔር ብቻ ነው። ምንም ጸሎት like ምንም point የለም Bible ላይ እንደዚህ የሚያስረዳ ማለት ነው።
ሄኖክ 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 Okay፣ አሁን የተናገርከው ያንተ እንደው የሚመስለኝ የማስበው እያልክ እንጂ normally evidence ኖሮ አይደለም። አሁን by the way የተናገርከው ከ physical being ኡ ወይም ደግሞ ከአካላቶቹ ጋር ነው ጉዳይህ እንጂ የምታቀርበው ነገር አይደለም እንደማለት ነው እየተናገርክ ያለው። በነገራችን ላይ አንተ የምትጠይቀው ጥያቄ እንጂ whether በአካል እዚህ ጋር ሆነ ወይም አየኸው ስላላየኸው አይደለም። በነገራችን ላይ አሁን የእግዚአብሔር መልአክ በዙሪያችን አለ። ይህንን ታምናለህ? የእግዚአብሔር መልአክ በዙሪያችን እንዳለ ታውቃለህ?
አዎ፣ ብዙ አለ።
ስለዚህ በዙሪያህ እንዳለ አላየኸው አታየውም አይደለ?
አዎ፣ ግን አይኔ ቢከፈት ህብረት ማድረግ እችላለሁ ከመላኩ ጋር።
ወይ አታየውም። ስለዚህ በዙሪያህ እንዳለ ስላላየኸው እሱ ጸሎት እሱ አያይህም ማለት ነው፣ ወይም እሱ የለም ማለት ነው።
አይደለም። መልአክማ በመጽሐፍ ቅዱስም ይናገራል። ሁሉም ሰው መልአክ አለው። ከዛ የተነሳ
በጣም አይ ነው የእሱ መልአክ of course አዎ። ስለዚህ ይሄንን መልአክ በዙሪያ እንዳለ በእምነት ነው የምትቀበለው አይደል? አሁን ቅድም እንዳልከው ማለት ነው።
በእምነት ስለሆነ ብቻ ሳይሆን የእግዚአብሔር ቃልም ይላል። አዎ፣ የእግዚአብሔር ቃልም ስለሚል ነው።
የእግዚአብሔር ቃል ስላለ ነው የምታምነው። እሱማ አይደል? ስላለ ታምናለህ። ስለዚህ በዙሪያ አለ ብለህ ነው የምታምነው። So ያንን እምነት ማየት ተብሎ በመጽሐፍ ቅዱስ ያዕቆብ መልእክት ላይ የማንን ይናገራል መሰለ? የኢዮብን ያነሳና ኢዮብ እንደታገሰ አይታችኋል፣ እግዚአብሔርም እንደፈጸመለት ሰምታችኋል ይላል። በሐዋርያቶቹ ዘመን የኢዮብን ነገር አይተዋል እንዴ? በአይናቸው የኢዮብን ነገር አይተዋል በሐዋርያት ጊዜ። የያዕቆብ መልእክት ነው የሚናገረው ምዕራፍ 5 I think ካልተሳሳትኩ አይደለ? ኢዮባ የያዕቆብ መልእክት ምን ይላል?
ያዕቆብ 5 11 ነው።
ያዕቆብ ስንት? አምስት
5:11። ኢዮብ እንደታገሰ ሰምታችኋል፣ እግዚአብሔር እንደፈጸመለት አይታችኋል ይላል።
ያ 5:11 አካባቢ። ትክክል። አዎ፣ ይኸው እነሆ በትዕግስት የጸኑት ብፁዓን እንላችኋለን። ኢዮብ እንደታገሰ ምን ብላችኋል? ሰምታችኋል። ጌታም እንደፈጸመለት አይታችኋል ይላል። የምር በዓይናቸው አይተዋል? እግዚአብሔር ሲያደርግለት አይደለ፣ በእምነት ማለት ነው። የሰሙትን ሲያምኑ አይተዋል ይባላል። ይህ ልክ እንደዚያ እኛ የምናስበው ድንግል ማርያም ከኛ የተለየች ሌላ ቦታ እንዳለች፣ መላእክቶቹም ከኛ የተለዩ ሌላ ቦታ ያሉ ብለን አይደለም የምናስበው። እውነት ለመናገር ቅድም የክርስቶስ አካል ናቸው። በክርስቶስ በማይለይ አንድነት አንድ የሆንና ነን። ስለዚህ ድንግል ማርያም ሁልጊዜ ለደከሙት of course ታሳስባለች ብለን እናምናለን።
አንድ ጥያቄ ልጠይቅህ ይሆን?
አንዴ ልጨርስና ከዛ ወደ ወንድሞቹ እንትኑ
እሺ።
ዮሐዴ በዚሁ አያይዘ ዮሐዴ በዚሁ አያይዘ ዕብራውያን 12:1ንም አንድ አንብበውና አንድ ላይ አብራራ።
እንዳንይዘው 12 እሱን
እንደ ደመና ከቦናል የሚለው
አሁን ትክክል። አዎ፣ እሱን እና መዝሙር 34:7ም ምን ብሎ ይናገራል? Of course የእግዚአብሔር መልአክ በዙሪያችን እግዚአብሔርን በሚፈሩት ዙሪያ ይሰፍራል ያድናቸውማል ተብሎ እንደተነገረው የእግዚአብሔር መላእክት በዙሪያችን አሉ። ከዛ ደግሞ በሰማዕትነት የተጋደሉ ቅዱሳኖቹ ደግሞ በምናችን ናቸው? በዙሪያችን ይኸው።
እሱም የጠየቅ እነሱም ደግሞ ወደ አምላካችን ምን ብለን እንጸልይ ብለው ነው የጠየቁት። ለዛ ነው ምላሽ የሰጠው። ወደ ቅዱሳን ግን ከቅዱሳን ጋር ያለውን ጸሎት የሚቃወም ጥቅስ አምጣ ስል ወደ አምላክ ስለሚደረግ ጸሎት ከሆነ የምታወራው አይገናኝም ማለት ነው።
ልዩነቱ ምንድን ነው? ልዩነቱ ምንድን ነው? ወደ አምላክ የሚደረግ ጸሎትና ወደ ቅዱሳን የሚደረግ ጸሎት።
በጣም ጥሩ። ወደ አምላክ የሚደረግ ጸሎት አምላክ ነውና አድራጊ ስለሆነ አድርግልኝ ይባላል። ቅዱሳን ግን ለምኑልን ነው የሚባሉት፣ ሌላ ሊባሉ አይችሉም።
መጽሐፍ ቅዱሳዊ መሰረት አለው?
እስካሁን ታዲያ ያወራኸው ምን ነበር? ያወራ ነው ምን ነበረ?
አይ፣ ይሄ አሁን አንተ ያልከውን እኮ አይደለም ያወራ ነው። ታዲያ ቅዱሳንን ጸሎት ሆኖ ግን ለምኝልኝ ጸሎት አይደል? ለምኑልኝ ጸሎት አይደል እሱ?
አዎ፣ ለምኑልን እንላለን፣ ምክንያቱም ይለምናሉ።
ጸሎት ነው እሱ።
ቅዱሳን በሰማይ እንደሚለምኑ ታውቃለህ ወይም ታምናለህ?
እነሱ ስለኛ እንደሚጸልዩማ አምናለሁ።
በቃ ስለኛ ስለሚጸልዩ እኛ ደግሞ እናሳስባቸዋለን ማለት ነው። ወደ ህብረቱ ነው ጸሎት የምናቀርበው።
እኮ ይሄ ማሳሰቢያ ያልከው የተጠቀምከው ቃል
ወደ ህብረቱ ነው። በቃ ለህብረቱ፣ በአጭሩ ለህብረቱ ነው። ክርስቲያናዊ ህብረት ማለት ነው። ያ ህብረት ውስጥ ናቸው ቅዱሳን። ቅዱሳን እንደ ደመና ከበውናል። Plus ደግሞ በእምነት ሰማ ተብሎ ይነገራል። የኢዮብን አንስተን አየን። So ከዚህ አንጻር እናቀርባለን ነው። መጽሐፍ ቅዱሳዊ አይደለም የሚባለው በነገራችን ላይ ያልተጻፈ ሳይሆን ከመጽሐፍ ቅዱስ የሚጋጭ ነው። አንተ ግን ጥቅስ ሰጥተህ ስህተት ነው ልትል አልቻልክም። ይልቁኑ አባታችን ነው የሚል ጸሎት አለን ያልከው እሱን ስለምናምን እና ደግሞ by the way አባታችን ነው የሚለውን ጸሎት እንኳን ምንጸልየው እኛ ነን። የእናንተ church
ነው እኛም እንጸልያለን ኢዮብ፣ እኛም እንጸልያለን ኢዮብ።
ሄኖክ
ጀመራችሁ?
አይ።
ተመስገን።
የሆነ ቀን መታሰብ አለበት ስላለ እስካሁን ጥሩ ነገር ተማምረናል ብዬ አስባለሁ። እና ምንድን ነው አሁን እነሱ እንደሚጸልዩ እና ያልነበረው በኢዮብ እንኳን ሐዋርያቶቹ አይታችኋል ሲላቸው አሜን ብለው ነው የተቀበሉ። እኛ ደግሞ ክርስቲያኖች ነን፣ በዙሪያችን አሉ።
ይህም ብቻ ልናገር። አሁን ያወራሁት በሙሉ እስማማለሁ ከእናንተ ጋር ማለት ነው። ግን completely difference የሚፈጥረው
አሁን
ወደ አልሰጡኝም እኮ ስለ እንትን ወደ ቅዱሳን መጸለዩን እኮ evidence የለም ምንም።
አንዴ አንዴ ስማ ስማኝ፣ ተረጋጋ፣ ተረጋጋና ካላየናቸው እንደው ካልተገለጡ አልክ፣ ካልተገለጡ እነሱን ጸልዩልኝ እንዳትሏቸው የሚል ማስረጃ ልትሰጥ አትችልም።
እሺ።
ምክንያቱም በክርስቶስ አካል አንድ አካል እንደሆኑ እናምናለን። በዙሪያችን እንደከበቡ ተነግሮናል። ይህንንም አምነን እንቀበላለን። ካላያችኋቸው እንዳትጠይቁ ወይም ደግሞ እንዲጸልዩላችሁ እንዳትለምኑ ተብሎ አልተነገረም።
ጸሎት
ቆይ አንዴ ስሜት አትሁን።
አቋረጡ። Sorry, sorry, sorry።
እሺ፣ እንደዛ ተብሎ አልተነገረም። Patrology ም በደንብ ስትመለከት ሲገለጡ ሳይገለጡ አይልም። ከሄርማስ the Shepherd ጀምረን እነዚህን ሙሉ አባቶችን ስትመለከታቸው
Early fathers አያምኑም ነበር በዚህ
ለቅዱሳን ወሮ በለው።
እነ ተርቱሊያን ጋር እነ ተርቱሊያን እነ ተርቱሊያን ያምኑ ነበር በዚህ።
ማነው ማነው? እስቲ ሜቴሪየስ ሜቴሪየስ አዎ ያምናል ተርቱሊያን።
ወደ
ሜቴዲዮስ ምን ብሎ እንደሚናገር ላሳይ። ቆይ፣ ያው "Hail to you forever Okay፣ ያው ተገልጣለት አይደለም እንግዲህ። ድንግል ማርያምን እንዲህ
ስንተኛ AD ነው? ሜቶዲየስን አላውቀውም፣ ግን የስንተኛ AD ሰው ነው?
በ300
አዎ እኮ medieval ላይ የመጣ doctrinal development ነው እንጂ early patrimony የነበረ አይደለም።
ኤርማስ ቆይ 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 ቆይ፣ ኤርማስ development ነው አትገምት። ኤርማስ በ80 AD የነበረ በመጽሐፍ ቅዱስ ራሱ ስሙ የተጻፈ አባት ነው ኤርማስ። እሱስ እረኛ ኤርማስ 14፣ ሮሜ ምዕራፍ 14።
አላውቀውም። አላውቀውም። መጽሐፍ ቅዱስ ምን ላይ ነው የተጻፈው?
ሮሜ 16።
ቆይ 16 ላይ፣ አዎ፣ 16 14፣ ሮሜ 16 14 ላይ የተጻፈ ሰው ነው።
16 14።
እና እሱ ምን ይላል? መልአክ እንደሚያጠነክረው እና intercession ኑ
እየሰማሁ ነው።
Okay። ስለዚህ መልአክ ለእሱ intercede እንደሚያደርግ፣ በ intercession ወይም ደግሞ ምልጃ እንደሚያቀርብለትና የእሱ ምልጃ እንዲጠይቅ እንደሚያስፈልግ ይኸው ቃል በቃል ሄርማስ the Shepherd የሚል መጽሐፍ አለው። Okay, book 3 chapter 5።
Such an intercession and not being slothful.
From the Holy Angel ነው።
Why don't you ask of the Lord understand? Why don't you ask of the Lord እኮ ነው የሚለው፣ understanding የሚለው እዚህ ጋር ይኋድ። አይ ረጋ ብለህ ይኸው ቀስ ብለህ።
ሄኖክ።
Of the Lord ነው የሚለው።
ምንድን ነው?
ኢዮብ፣ ሌሎቻችሁ ይዩት እስኪ።
Of the Lord ምን ማለት ነው? Of the Lord ምን ማለት ነው?
ከእግዚአብሔር ማለት ነው።
ትክክል። ስለዚህ ያንን መረዳት understanding እንድታገኝ ጠይቅ እያለ ነው። ያው receive it from him ከማን ነው ተቀበል እያለ ያለ? And receive it from him ከማን? ከመልአኩ። ይህ literally ሄርማስ ነው። ቆይ፣ ቃል በቃል ስለሞተ አንድ ሰው እነ ቅዱስ ቆጵርያኖስ እና ጀስቲን ማርቲር
Anyway
እዛው እንትን Cyril of Jerusalem ን አንብበለት እለፍ በዛው።
ጀስቲን ማርቲር። Okay፣ የ Cyril of Jerusalem፣ እሺ። አይ ስለ ነቢያት ሐዋርያት፣ okay፣ እሺ፣ አንዴ zoom ላድርገው እስኪ፣ በደንብ አይታይም መሰለኝ። እሺ፣ Cyril of Jerusalem ያው 350 አካባቢ የነበረ አባት ነው። ምን ይላል? Then during the Eucharist prayer we make mention also of those who have already fallen asleep ይላል። ስለ ሞቱ ሰዎች we make mention also of those who have already fallen asleep. First the patriarchs። Patriarchs የተባሉት እነዚህ ርዕሰ አባቶች የሚባሉ አብርሃም፣ ይስሐቅ፣ ያዕቆብን ማለት ነው። Then prophets ነቢያትን፣ then apostles and martyrs ሰማዕታት፣ that በደንብ through their prayers and supplications God will receive our petition. That through their prayers በጸሎታቸው ምን እንዲያደርጉናል? ወደ እግዚአብሔር ጸሎታችን ልመናችን እንዲቀበል እንዲያቀርቡልን ማንን ማንን mention እናደርጋለናል? ፓትርያርኮቹን፣ prophet ኦቹን፣ ነቢያት።
ስማቸው mention እናደርጋለን ነው እንጂ ያለው እዚህ ጋር ራሱ ወደ እነሱ pray እናደርጋለን አይደለም። አሁን ለምሳሌ
እኮ ጸሎት እንደ ቆይ ቆይ
የኤልያስ አምላክ ተብሎ እንደሚጸለየው ማለት ነው።
That እንደዛ አይደለም የሚለው፣ ያው through their prayers ነው የሚለው፣ በጸሎታቸው ያው
እንዲያስታውሱን ይላል።
እኮ ጸሎታችንን ያው ወደ እግዚአብሔር እንዲያቀርቡ supplications God would receive our petition ጸሎታችንን ምን እንዲያደርግ God receive እንዲያደርግ በጸሎታቸው ምን እንዲያደርጉን mention እንዲያስቡን ምን እንላቸዋለን?
በጸሎታቸውና በእንትናቸው እንዲያስታውሱን
ስማቸውን እየጠራን በጸሎታቸው አስቡን እንላቸዋለን እኮ ቃል በቃል። እሺ፣ ፓትርያርኮቹን፣ ነቢያቶቹን፣ apostle ኦቹን፣ martyr ኦቹን ሙሉን through their prayer በጸሎታቸው ምን እንዲያደርጉን supplicate እንዲያማልዱን ወደ እግዚአብሔር እና ደግሞ ጸሎታችን
ስማቸውን mention እናደርጋለን ነው የሚለው።
በጸሎታቸው እንዲያስቡን፣ በጸሎታቸው አስቡን ብለን ስማቸውን እንጠራለን።
በጸሎታቸው እንዲያስቡን ሊሆን ይችላል።
አብርሃም አባቶች ቆይ፣ ማንን ነው mention? ቆይ ምንድን ነው የምትለው?
እዚህ ጋር የሚለው ማለት ነው እኔ እንደተረዳሁት ስማቸውን mention እናደርጋለን እነዚህ ሰዎች በጸሎታቸው እንዲያስታውሱን።
በጸሎታቸው አስቡን አስቡን ብለው ነው የሚጠሯቸው ወይስ አይደለም?
እዚህ ጋር በግልጽ እንደዛ አላለም።
ያው through their prayer and supplications God will receive our petition እኮ ይላል። በጸሎታቸው እንዲያስቡን። ስለዚህ በጸሎታቸው አስቡን ተብሎ ነው የሚጠራው ስማቸው ማለት ገባ። አይ ዝም ብለህ ለመድረክ አትሞክር።
እንደዛ አይልም ዮሐድ፣ አንተ አይ እንደዛ አይልም። አንተም እንደዛ ይላል።
Mention their አሁን
ዮሐዴ።
ስማቸውን እንጠራለን የሚለው።
መሰገድ ጀመርክ። አሁን ምንድን ነው የሚለው?
የሚለው ምንድን ነው? እሺ።
ምንድን ነው የሚለው?
Zoom out አድርገው፣ ትንሽ zoom out አድርገው።
አንዴ ቆይ።
ዮሐድ፣ ትንሽ አይታየኝም ሙሉ ማለት ነው።
አሁን ዝም ብለህ እየገመትክ እንዳታወራ እሺ።
ይሄን እቀበላለሁ እኮ ይሄንን። እነሱ እኮ እነሱ የነበሩበት level አሁን አባቶች፣ እኔም እኮ እያልኩ ነው ጋዲሳ፣ አባቶች የነበሩበት level ከቅዱሳን ጋር እኔ እናንተ ከምናወራው level በላይ ነው።
ስለዚህ አንተ እያልክ
Daily የሆነ ውይይት ነው። Daily የሆነ ንግግር ህብረት ነው የነሱ እንጂ አሁን እንደተለመደው ጸሎት አይደለም። የነሱ ህብረት ነው። ልክ እኔ እናንተ
አሁን ጸሎት የሚለውን ነገር ይሄና ተረጋጋና ጸሎት የሚለውን ነገር ቅድም ስታወራ እየሰማሁ ነበር። በምን መልኩ እንደምፈታው I'm not sure። Asking request መጠየቅም ብለህ ልትረዳው ትችላለህ። ጸሎት የሚለው ነገር ቀጥታ ከእግዚአብሔር ጋር የሚገናኘውን ነገር የሚያመጣብህ ከሆነ petition ማቅረብ or ደግሞ asking request የሚለውን ነገር መረዳት ትችላለህ። እና አሁን ቅድም ዮሐድ እንዳሳየ እሱ ብቻ ሳይሆን Saint Basil ም እዚህ ጋር I invoke them እያለ ቀጥታ ቃል በቃል በእነሱ አማላጅነት እግዚአብሔር ይቅር ይለኝ ዘንድ I invoke them to supplication to God እያለ፣ ከዛ ባለፈ ያው ሰዓትም ስለሄደ ረዥም ሰዓት ስለቆየህም ሌሎች ማስረጃዎችም አሉ። Maybe ግን ቃል በቃል ለምሳሌ ቃል በቃል ቅዱስ ጎርጎርዮስ ዘንዚናዙን ታውቀዋለህ? Saint Gregory of Nazianzus።
አዎ።
እሱ ለምሳሌ ምን እያለ ይናገራል? Oration ይህን እንደ ማስረጃ ያዘውና Oration 24 19 ላይ ማለት ነው። Oration ኖች አሉት maybe Saint Gregory of Nazianzen እና ቃል በቃል ሲፕሪያንን ታውቀዋለህ? Cyprian of Carthage እሱን ምን እያለ ሲማጸነው እንመለከታለን። እንደምታውቀው Cyprian of Carthage ከሱ በፊት የነበረ የቤተክርስቲያን አባት ነው። እንደምታውቀው almost third century ላይ ከ200 እስከ 270 የነበረ አባት ነው። እንዲህ እያለ ይናገራል። Okay, may you Cyprian watch over us from above in your mercy and give direction to our lives and words እያለ ይናገራል። Okay, ሲፕሪያን ከሱ በፊት ሙሉን oration ኑን ገብተህ ብትመለከት እዛ oration ኑ ላይ Oration 24 ላይ ማለት ነው። እዚህ ጋር maybe አሁን ዮሐድ የሚያሳይ source ላይ Oration 17 ብሎ አስቀምጦታል። ነገር ግን ዋናው material ኡ ላይ ገብተህ ስትመለከት Oration 24 19 ላይ ነው የምታገኘው። 24 19 ላይ፣ 24 19 ላይ እና እዚህ ጋር እንደተጻፈው may you Cyprian look down from above እያለ ይናገራል። Okay, ተመልከተን፣ watch over us from above in your mercy and give direction to our lives and words፣ አቅጣጫ ስጠን ለህይወታችንም ለምናስተምረውም ነገር፣ may you shepherd this holy flock or help its shepherd እያለ ቃል በቃል ሲናገር እንመለከታለን። Okay, እና ሲፕሪያንን በጣም ይወደው ነበረ። ቅዱስ ቆጵሪያኖስን በጣም ይወደው ነበርና ቅዱስ ጎርጎርዮስ ዘንዚናዙ እሱን ቀጥታ watch over us እያለ ሲጽፍ እንመለከታለን። ቀጥታ directly ሲፕሪያንን address ሲያደርግ እንመለከታለን። እና ምን ልልህ ፈልጌ ነው?
አዎ ጋዲሳ፣ Saint Francis of Assisi ም ይጸልይ ነበር ወደ ብጽዕት እና ግን ትክክለኛ አባት ነበር፣ እውነተኛ አባት ነበር። አዎ እንደዛ የሚያደርጉ አባቶች አሉ። More ግን ከ intimacy ያቸው የተነሳ ነው ከነሱ ጋር ከነበረው ማለት ነው። እና አንዳንዶቹ ደግሞ
እኛ ከምን የተነሳ ነው እኛ የቅዱሳን ምልጃ የምንጠይቀው ከምን የተነሳ ነው? የእነሱ ከ intimacy አንጻር ከሆነ እኛም እኮ ካለን ፍቅር አንጻር ነው አይደለ?
Intimacy ስለ ህብረታቸው real ነበር።
እኛ ህብረት የለንም እንዴ ታዲያ? እኛ ህብረት የለንም?
እኛማ እነሱ እኮ ህብረታቸው like ከክርስቶስ እንዴት ነበር? ፊት ለፊት ነበር። በቃ spirit realm ላይ እነሱ ራሱ ቅዱሳን ነበሩ። በቃ እዚህ realm ገባው እዛ ስድስተኛ አራተኛ የሚሉ ቅዱሳን ናቸው። ፊት ለፊት ዛሬ እንዴት ዋልክ ይባባላሉ ከቅዱሳን ጋር ማለት ነው።
ስለዚህ አሁን አንተ እያልክ ያለኸው
እኛ ግን የለንም እንዲህ አይነት ህብረት።
እሱን አሁን አንተ አሁን ስለ ራስህ እንደዛ ብለህ ማውራት ትችላለህ። ስለ ራስህ እንደዛ ብለህ ማውራት ትችላለህ። ግን ምንድነው አንድ ማወቅ ያለብህ ነገር ልክ ነህ፣ ቅዱሳን ነበሩ። ቅዱስ ጎርጎርዮስ ዘንዚናዙ አሁን ቅዱስ ነበረ፣ ትክክለኛ የክርስትና ሕይወት የነበረው ሰው ነበረ። ነገር ግን ደግሞ እንደዛውም ደግሞ የትኛውም ክርስቲያን ዞሮ ዞሮ የጌታ ስጋ ነው አይደል አንድ የሚያደርገን?
አዎ።
በቃ የጌታ ስጋ ነው እኮ። ክርስቶስ ኢየሱስ የቤተክርስቲያን ራስ ነው ተብሎ ሲነገር፣ okay፣ እንዳልከው ለምሳሌ አሁን አንተ ሄኖክ ስትጸልይና ቅዱስ ጎርጎርዮስ ዘንዚናዙ የቅዱሳንን ምልጃ ሲጠይቅ ቶሎ መልስ የማግኘት እንትኑ ሊለያይ ይችላል። ገብቷል። ቅዱስ ጎርጎርዮስ ዘንዚናዙ ቅዱስ ቆጵሪያኖስን እንዲያድርግልኝ እንዲያድርግልኝ ብሎ ሲጠይቅ እንዳልከው በአካል እየተገለጠ፣ ብዙ የቅዱሳንን ታሪክ የጥንታውያንን ስትመለከት በአካል እየተገለጡ ላይ ያዋሯቸው ነበር። Okay፣ እኔ እናንተ ስንጠይቅ በዛ ፍጥነት እንደዛ በአካል ተገልጦ ማውራት or እንደዚህ አይነት ነገሮች happen ላያደርጉ ይችላሉ። ቅድስናው እዚህ ጋር ሊለያይ ይችላል። ያስማማናል። Okay፣ እኔ አሁን ለምሳሌ እንደ አንድ ቅዱስ አባት ቶሎ የቅዱሳን ምልጃ ስጠይቅ ወዲያው መልስ አገኛለሁ or ይገለጡልኛል የሚል እምነት የለኝም። ቅድስና ደረጃችን ስለሚለያይ። Okay፣ ነገር ግን ቅድም እንዳልከው ሁለታችን ማናል በሰማይ ያሉት ቅዱሳንም፣ ቅድም እነ ዮባም ሲነግሩ እንደነበረው ምድር ላይ ያሉ ቅዱሳንም ህብረት አለን። Okay፣ አንድ የሚያደርገን ማን ነው? ራስ የሆነው ክርስቶስ ኢየሱስ ነው። Okay፣ ራስ የሆነው ክርስቶስ ኢየሱስ ነው። ስለዚህ እነዚህ ቅዱሳን ምልጃ ማቅረብ ከቻሉ፣ ክርስቲያን እንደመሆናቸው ምልጃ ማቅረብ ከቻሉ ለእነሱ ሊገለጡላቸው ቶሎ መልስ ሊያገኙ ይችላሉ። ለጸሎታቸው ቅርብም ሊሆኑ ይችላሉ በመቀራረብ ደረጃ። እኛም ደግሞ ምልጃ እንጠይቃለን። ደግሞ በምልጃም ብዙ ህይወታችን ላይ የሚደረጉ ነገሮች አሉና by the way ይሄ የቅዱሳን አማላጅነት እንዳልኩ ቅድም ብዙ ነገሮች እንደውም አንተ ከሌሎቹ ፕሮቴስታንቶችም ወጣ ያለ ነገር ነው ስትናገር የነበረው ነገር ሰው more of ወደ መካነ ኢየሱስ የሚያደላም ነገር ነውና እንደዛ ስለሆነ maybe በውስጥም communicate ብታደረገ ምናምን ነገር source ኦቹንም ልናሳይ እንችላለን ወንድማችን። እንደዛ ነው በቃ እናመሰግናለን። እና እያትጥፋ ጎራ እያልክ እንደዚህ እናወራለን።
እሺ፣ thank you, thank you።
እሺ።
Okay፣ እናመሰግናለን። አዎ፣ ጥሩ መረዳት ስላለው ልጁ ቢያንስ ትንሽ የአባቶች ትምህርት ደግሞ መርመር ቢያደርግ ያው ወደ ጥሩ መረዳት ይደርሳል ብዬ አስባለሁ። እና እግዚአብሔር ይርዳህ። በጣም እናመሰግናለን ሁላችሁም። እና እንደተባለው በጣም ይሄ በአባቶች ትምህርት የታመነ ነው። እንግዲህ እነ ቅዱስ ዮሐንስ አፈወርቅ የቅዱስ ሐዋርያ ቅዱስ ጳውሎስም በሁል ጊዜ በጸሎቱ ያስበዋል፣ ይጠራል። እነ አሁን ደግሞ ጋዲ እንዳለው የ Oration 24 እና ደግሞ 18:4ም ላይ በሚገባ ስለ አባቱ ይናገራል እና በጸሎት አስበኝ፣ በሚገባ ደግሞ በስላሴ ፊት ንጹሕ ሕሊናን ይዘህ ስለቀረብክ በጸሎት አስበኝ፣ የስጋ ፍትወትን ሁሉ ጥለህ ስለሄድክ በእግዚአብሔር ፊት በምታመልከው አምላክ ፊት በጸሎት አስበኝ ብሎ ሲናገር እንመለከታለን። እና Gregory of Nazianzus ወይም ደግሞ የእንዚናዚው ጎርጎሪዮስ በሚገባ፣ ባሲሊዮስ፣ ታላቁ ባሲሊዮስ ሁሉንም ይሄንን በሚገባ ነው የሚያምኑት እና የታመነ ትምህርት እንደሆነ ወይ
ዮሐዴ እንትንንም maybe እዚሁ ላይ ቅድም እንዳልከው ቅዱስ ዮሐንስ አፈወርቅ by the way maybe አሁን የነበረው ወንድማችንም እየሰማን ከሆነ ሌሎችም እየሰሙ ከሆነ homily 26፣ ሁለተኛው ቆሮንቶስ homily 26ቱ ላይ በግልጽ ነው የሚያስቀምጠው by the way። ይሄ ቀጥታ እንደውም ምን እያለ ነው? ቅድም አንብባችሁታል ብዬ አስባለሁ በእርግጠኝነት። "For he that wears the purple himself goes to embrace those tombs and laying aside his pride stands" ምን ይላል? "Begging the saints to be his advocates with God" ይላል። ምን ቅዱሳንን ይለምናቸዋል። ምን እንዲሆኑት? ከእግዚአብሔር ዘንድ አማላጅ እንዲሆኑት እያለ ቃል በቃል። እና "He that has the diadem implores the tent maker and the fisherman" እያለ ያው ምንድን ነው fisherman? አሳ አጥማጁና tent maker ያው ጳውሎስና ጴጥሮስን ማለት ነው። Though dead ይላል እንደውም to be his patrons ይላል። ቢሞቱ እንኳን እነሱን ሄዶ ምን ይላል? መቃብራቸው ጋር ሄዶ እንዴ ቅዱስ ዮሐንስ አፈወርቅ ነው የሚለው፣ መቃብራቸው ጋር ሄዶ አማላጆቹ እንዲሆኑ፣ ከእግዚአብሔር ዘንድ አማላጆቹ እንዲሆኑ or patron ኦቹ እንዲሆኑ ይለምናቸዋል እያለ የቅዱስ ዮሐንስ አፈወርቅን homily 26 ሁለተኛ ቆሮንቶስ ትርጓሜውን ገብታችሁ ብትመለከቱ በግልጽ የምታገኙትን material ነው። Okay፣ እና ይሄ ምንም by the way ለክርስቲያን ይዋድ እኔ አንዳንዴ ያስቀኛል የሚነሳው argument፣ ሞተዋል፣ እንዲህ አይሰሙም፣ እንዲህ አይሉም፣ እንዲህ አይሉም የሚለውን ነገር እንደው ጌታ የተናገረውን ነገር በእኔ የሚያምን ብሉይ ኪዳን ላይ እንዳሉ ሰዎች ነው አንዳንዴ አስተሳሰባቸው አንዳንድ ሰዎች። እና anyways።
ድነናል ይላሉ እኮ ደግሞ፣ ሕያዋን ነን ብለው ብለን እናምናለን ይሉና መልሰው ግን ሌሎች ሕያዋን ሲሆኑ ቅናት ነው የሚመስለው ግን አይደል? እና ሌሎቹ ቅዱሳን ሕያዋን ናቸው ስትል የሆነ ይደብራቸዋል። እናንተ ስትላቸው እኛ ሕያዋን ነን ይላሉ እና ቅናት ነው የሚመስለው። ቅዱስ አምብሮስ ራሱ እንደዚህ ይላል፣ እኛን ይጠብቁን ዘንድ የተሰጡን ቅዱሳን መላእክት ስለኛ ይማልዱልን ዘንድ ልንለምናቸው ይገባል፣ ቅዱሳን ሰማዕታትንም ልንማጸናቸው ይገባል እያለ ይናገራል። ሌሎች ብዙ አባቶች ይህን ይናገራሉ። ቅዱስ ቄርሎስ፣ ቄርሎስ ዘኢየሩሳሌም ስለ ሚስጥራት ባስተማረበት ጽሑፉ ላይ አምስተኛው ትምህርት ቁጥር 6 ላይ ከእኛ በፊት ቀድመው ያረፉትን በጸሎታችን እናዘክራቸዋለን። በመጀመሪያ አበው ነቢያት፣ ሐዋርያትን፣ ሰማዕታትን እንጠራቸዋለን። ይህም በጸሎታቸው በጸሎታቸውና በምልጃቸው ከእግዚአብሔር ልመናችንና አስተበቆታችን ይቀበልልን ዘንድ ነው ይላል። ስለዚህ እንለምናቸዋለን ብለው ይናገራሉ አባቶችና ያው አባቶችን መጥቀሳችን በነገራችን ላይ ቀድሞ የነበረው የክርስትና አረዳድ ወይም ክርስትና ትምህርት ምንድን ነው የሚለው እንድናውቀው፣ ስለዚህ እንግዳ ትምህርቶችን እንለይበታለን የአባቶችን ትምህርት ስንይዝ እና ከዛ አንጻር ነው። አቡ እስካሁን አላወራህም እና ዲያቆንም የገባውን ሰው አስተናግዱት።
ዮባይ አንድ ነገር ይቅርታ።
የገባ ሰው ታስተናግዳላችሁ። ምናልባት መልእክት መሎተ ጽድቅ በዚህ ዙሪያ አሪፍ ማስረጃዎችም ስላሉት እዛም refer ብታደርጉ ጥሩ ነው ለሌሎቻችሁ። በተለይ ወንድማችን ቅጽ 1 በእንደዚህ ዙሪያ ጥሩ ማስረጃዎች በአማርኛ ለምትችሉ ለአባቶችም ትምህርት ስለሚጠቅስ አምብሮስ፣ ባሲሊዮስ፣ ቄርሎስ፣ ዮሐንስ አፈወርቅ ሁሉንም የሰጡትን ስለ ቅዱስ ኤፍሬም ሶሪያዊ ጨምሮ quote ስለሚያደርግ ይጠቅማቸዋል። Refer አድርጉ።
ሰው ልቀበል ወይስ የተወሰነ ነገር ልበልበት? የተወሰነ ሀሳብ ልስጥ። ልቀበልና
እንኳን ደህና መጣ አቡዬ። በዛው ድምፅ ላሰማ ብዬ። እንዴት ነህ?
እግዚአብሔር ይመስገን።
እንደተመቸህ።
እግዚአብሔር ይመስገን።
ተቀብለ መስጠት ወይም ሰጥተ መቀበል።
ተቀበልና በዛው
አይፈቅድም። ሰጥተህ መቀበል ክርስትና አይፈቅድም።
አዎ፣ ልክ ነህ ጋዲኒ።
እሺ።
እሺ ንጉስ ዳዊት ሰላም ነው?
ሰላም አቡ፣ እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው።
ሰላም ነኝ።
አለን። ዛሬ ርዕሱ ከቅዱሳን ምልጃ ጋር የተያያዘ ነውና ከየት ቤተ እምነት ነህ ግን ቅድሚያ ምናልባት?
ፕሮቴስታንት።
Okay፣ በዚህ ርዕስ ላይ ጥያቄ አለ?
አዎ፣ እኔ እንኳን በቅዱሳን ምልጃ የማምነው የተወሰነ ነገር ይኖራል። ግን ምናልባት ከዚሁ ርዕስ ሳልወጣ ለአንድ ክርስቲያን የቅዱሳን ምልጃ አልቀበልም ወይም በቅዱሳን በኩል ጸሎትን ምልጃም አላደርግም፣ ቀጥታ ወደ እግዚአብሔር ጸልያለሁ ቢል አይችልም ወይ የሚል ጥያቄ ነው ያለኝ። Thank you።
እሺ፣ በቅድሚያ ግን ያው አሁን ከዚህ ጥያቄ ዴቭ ምን ይቀድማል ብዬ አምናለሁ። ጥያቄ ይመለሳል። በእርግጥ ግን ከዚህ ጥያቄ ምን የሚቀድም ነገር አለ? የቅዱሳን ምልጃ መጽሐፍ ቅዱሳዊ ነው ወይ የሚለውን ቅድሚያ ማየት አለብን። ለምን መሰለህ ያ መቅደም ያለበት? የቅዱሳን ምልጃ መጽሐፍ ቅዱሳዊ ከሆነ so መጽሐፍ ቅዱሳዊውን ነገር ባልቀበል ምን ችግር አለው እያልከኝ ነው ማለት ነው የምትጠይቀው። ስለዚህ መጽሐፍ ቅዱሳዊ ነገር ባትቀበል ምን ችግር እንዳለው እነግርሃለሁ ማለት ነው። So መጀመሪያ ላይ መጽሐፍ ቅዱሳዊ መሆኑን እና እንደሚያማልዱ ካየን በኋላ so መጽሐፍ ቅዱሳዊ የሆነ ነገር ባልቀበል፣ እግዚአብሔር ቃል የሆነ ነገር ባልቀበል ምን ችግር አለው ወደሚለው ጥያቄ እናልፋለን ማለት ነው። አይሻልም?
እሺ እንለፍ፣ ችግር የለውም። እሱንም ታሳየኛለህ። ግን just ጥያቄ ግልጽ ይመስለኛል። ቀጥታ ለምሳሌ ክርስቶስ ሐዋርያቱን ደቀ መዝሙሩን 12ቱን ጸሎት አስተምረን ባሉት ጊዜ ጸሎት አስተምሯቸዋልና ሲያስተምራቸው ጸሎቱንም ስናየው ቀጥታ ነው ወደ እግዚአብሔር የሚጸልዩበትን መንገድ ያሳያቸው በቅዱሳን በኩል እና ምናልባት ከሐዋርያቱም መካከል አላቅም ቀጥታ በሰው በኩል አድርጎ ወይም በቅዱሳን በኩል የጸለየ ሰው እኔ አላየውም እስካነበብኩት ድረስ። እና እንደው ቀጥታ ወደ እግዚአብሔር የምንገባበት አዲስ ኪዳን ላይ ሆነ ለምንድን ነው በሰዎች በሌሎች ቅዱሳን ወይም በመላእክት በኩል የግድ መጸለይ አስፈላጊ ሆኖ የታየው? እግዚአብሔር አይሰማኝም፣ እኔ ቀጥታ ብጸልይ አይሰማኝም? እስቲ ይሄን ነገር በቅንነት እንድትመልስልኝ።
እሺ፣ በጣም በጣም ቆንጆ ጥያቄ ነው። በጣም ቆንጆ ጥያቄ ነው። ራሴ ቀጥታ ብጸልይ አይሰማኝም ወይ? ለምንድን ነው እነርሱ በጸሎት እንዲያግዙኝ የምጠይቃቸው? ጥሩ ጥያቄ ነው። ወደ ራሱ ወደ እግዚአብሔር ቀጥታ እንጸልያለን። Of course እንጸልያለን፣ ይሰማንማል ብለን እናምናለን። ግን ለምንድን ነው ጸልዩልኝ ማለቱ ያስፈለገው ካለን የእግዚአብሔር ቃል ስለሚያዝ ነው። በእግዚአብሔር ቃል ላይ አንዳችን ለአንዳችን እንድንጸልይ ትእዛዝ ተሰጥቶናል። ለምሳሌ ቅዱስ ጳውሎስ በጣም በተደጋጋሚ በተለያዩ ክፍሎች ላይ ክርስቲያኖችን ጸልዩልኝ እያለ ይጠይቃል። ጸልዩልኝ እያለ ሲጠይቅ እሱ መጸለይ ሳይችል ቀርቶ ወይ ደግሞ የእሱ ጸሎት ሳይሰማ ቀርቶ ነው ዴቭ?
ልክ ነህ። ጳውሎስ ጸልዩልኝ ይላል በተደጋጋሚ ብዙ ጊዜ ጸልዩልኝ ይላል። እሱም ይጸልያል፣ ቅዱሳንንም እንዲጸልዩለት ይጠይቃል። ግን የቶቹ ቅዱሳን ናቸው?
አሁን ችግር የለም ችግር የለም።
በሰዓቱ present የነበሩትን ነው አይደለ?
የቶቹ የሚለው next question ነው። አሁን ግን የአንተ ጥያቄ ምን ነበረ? እኔ ቀጥታ ብጸልይ ይሰማኛል፣ so እነርሱን እንዲጸልዩልኝ ለምን ጠይቃለሁ ነው ያልከው። So exact ራስ ያቀረብከው logic ምን አደረግኩኝ? ቅዱስ ጳውሎስ ቀጥታ ቢጸልይ ይሰማል። So ለምንድን ነው ጸልዩልኝ የሚለው? ስለማይሰማ ነው።
ምናልባት እሱ ያልጸለየውን ርዕስ ወይም እሱ ያላስተዋለውን ክፍተት ሌሎች ቅዱሳን ደግሞ በዛ በኩል እንዲጸልዩለት በደንብ እንዲያሳስቡለትም ፈልጎ ነው።
ለዛ አይደለም። አዎ፣ አሁን ግምት እንትን አልክ። ቅዱስ ጳውሎስ ስለዚህ ጉዳይ ጸልዩልኝ ነው እንደውም የሚለው፣ ጭራሽ የሚጸልዩበትንም ጉዳይ እንደውም እየነገራቸው ነው ጸልዩልኝ የሚለውን። እንትኑን መገመቱን እንትወውና ቅዱስ ጳውሎስ ራሱም የሚጸልየውን እነርሱም ደግሞ እንዲጸልዩ ነው የሚያግዘው። ለማንኛውም እሺ እንዳልከው ይሁን፣ እንዳልከው ይሁን። አንተ ያላስተዋልከውን አንተ ያላየከውን ነገር ጸልዩልኝ ማለት ትችላለህ ማለት ነው።
አዎ፣ ርዕስ ሰጥቼ የተጨነኩበትም ሊሆን ይችላል። እኔ ያላስተዋልኩት ብቻ እያልኩ ሳይሆን የተጨነኩበትን ነገር እንደው ጸልዩልኝ እላለሁ። ግን እኔም እጸልያለሁ በዛ ሀሳብ አይደለ?
ትክክል። አንተም እኮ ጸልዩልኝ ስትል ተማጸንልኝ እያልክ ነው።
ምን ማለት ነው?
መማጸን ማለት መጸለይ፣ መለመን።
ቆይ no no እኔማ directly እግዚአብሔር ነው የምለው። አንተ እኮ ተማጸኝ ነው የምትለው አይደል? ማንን?
ምን አልከኝ? ምን አልከኝ? ቆይ እስኪ ድገሙ።
ተማጸኝልኝ ትላለህ አይደል?
ተማጸኝልኝ ማለት ምን ማለት ነው ወንድሜ? ጸልይልኝ ማለት እኮ ነው።
ያ ለምኝልኝ፣ ጸልይልኝ፣ like እንደዛ ነገር ነው የሚሆነው።
እኮስ ታዲያ አንተም እንደዛ ብለህ አይደል እኔንም የምትጠይቀው? ለምሳሌ አንተ እኔን ብትጠይቅ ጸልይልኝ ብለኝ አይደል? ጸልይልኝ ለምንልኝ አይደል የምትለው?
I know አንተ ከ directly አንተ ያንን ከእኔ ነው የተቀበልከው ነው። አንተ ግን ወደ እርሷ ትጸልያለህ።
እሷም እኮ directly ከእኔ ነው የተቀበለችው። እሷም እኮ ልክ እኔ የአንተን እኔ directly እንደተቀበልኩት እሷም እኮ የኔን directly ነው የተቀበለችው። ምን መሰለህ ንጉሴ፣ አሁን አንተ እኔን አሁን የአንተን ጥያቄ እረዳዋለሁ by the way፣ እስኪ በዚህ መልኩ ልመልስልህ። አሁን አንተ እኔን ጸልይልኝ የምትለኝ ለምንድን ነው? በአካል ስላለሁኝ ነው። በዚህ ምድር ላይ በአካል ስላለው ይሄው ቀጥታ ወይ ተደዋውለን ወይ በአካል ጸልይልኝ ብለህ ትነግረኛለህ አይደለ?
አዎ፣ ጸልይልኝ እልሃለሁ፣ ግን ሁሌ እኮ ጸልይልኝ ለምሳሌ አልልም። ጳውሎስም by the way አንድ ሁለት
ችግር የለም፣ ችግር የለም። እኛም ቅዱሳንን ችግር የለም።
አሁን እኮ
አንድ ቀን መጸለዩ ከተቻለ ሁሌም ብንልም ችግር አይኖረውም።
አሁን ለምሳሌ አሁን መጽሐፍ ቅዱስ ላይ ለምሳሌ እንዲህ space እንትን አንዳንዴ አጋጣሚ እየተነገሩ ነገሮችን ይዘን እንደ መርህ አንጠቀማቸውም። አሁን for example ለምሳሌ ቆይ አንድ ሁለት ጸልዩልኝ ብሏል አይደል?
አጋጣሚ አይደለም።
ያ እንደ መርህ ግን ሊሆን አይችልም። ትክክለኛው መጽሐፍ ቅዱሳዊ መርህ ወደ እግዚአብሔር እንጸልያለን፣ እግዚአብሔር ይሰማል። ጸልዩ፣ ለምኑ ይሰጣችኋል ነው ያለው።
መርህ ተሰጥቷል ንጉሴ። አሁን እሱ ጸልዩልኝ ማለት ብቻ ንጉሴ፣ አንዴ ስማኝ፣ አንዴ ስማኝ።
አዎ አሁን ጳውሎስ
ጸልዩልኝ ማለት እኮ ብቻ አይደለም። እንደ መርህ ለምሳሌ መጽሐፍ ቅዱስ ላይ ተጽፏል። አንዱ ስለሌላው ይጸልይ። ይሄ መሪ ነው አይደለም? መርህ ነው አይደለም? አንዱ ስለሌላው ክርስቲያን ይጸልይ የሚለው መርህ ወይንም ደግሞ ትእዛዝ ነው አይደለም?
በጣም ጥሩ። ይሄ እንደ መርህ ተጽፏል። ይሄ ግን በህይወት ላሉ ነው እንጂ በህይወት ለሌሉ አይደለም። እስቲ በህይወት ለሌሉ እንደ መርህ አሁን እንደዚህ አይነት ጥቅስ አሳየኝ።
Okay እሺ፣ ቆንጆ ቆንጆ ጥያቄ ቆንጆ ቆይ ስማኝ፣
ማለት እንደ መርህ አንዱ ለሌላው ይጸልይ የሚለው በህይወት የሌሉ፣ በአጸደ ነፍስ የሌሉ ለእነሱም የሚል ልክ እንደዚህ አይነት ጥቅስ አሳየኝ።
እሺ ምን አለ ወንድማችን? ምን አለ ወንድማችን?
እያሳመንከኝ ለመሄድ ማለት ነው።
ይሄ ጥያቄ ይሄ ነገር በህይወት ላሉት ነው የተጻፈው። So ስለ እንግዲህ ለሙታን ይሄ እንዳለ ንገረኝ። So ስለ ህያዋን ለምሳሌ ቅዱሳን እኔ በህይወት አሉ ብዬ ነው ማምነው አሁንም፣ ምክንያቱም መጽሐፍ ቅዱሳችን የዘላለም ህይወት አላቸው ብሎ ይናገራል። በህይወት ላሉት ነው የተነገረው ካልከኝ still እነሱን ይመለከታል። ምክንያቱም still እነሱም በዘላለም ህይወት ውስጥ ነው ያሉት። ክርስቶስ ኢየሱስ በተደጋጋሚ በእኔ የሚያምን ሞትን አያይም፣ በእኔ የሚያምን ቢሞት እንኳን ሕያው ነው፣ የዘላለም ህይወት አለው እያለ ይናገራል። So ቅዱሳን still ህይወት አላቸው ብዬ አምናለሁ ይላል መጽሐፍ ቅዱስ።
አንዱ ለሌላው ቢለው አንዱ ለሌላው የሚለው በህይወት ለሌሉትም ይሰራል እያልከኝ ነው?
እኔ በህይወት አሉ እያልኩ እኮ ነው። አንተ በህይወት ለሌሉት እያልክ ነው። እኔ still በህይወት አሉ እያልኩ ነው።
አይ ነው በስጋ ምድር ላይ ለሌሉት፣ ከኛ ጋር አብረው በአካል ለሌሉት ይሰራል እያልከኝ ከሆነ ለጳውሎስ መጸለይ እችላለሁ ማለት ነው።
Okay፣ በዚህ ምድር ላይ ለሌሉት ነው ያልከው።
እሱ ለእኔ ጸልይ
Okay ቆይ ቆይ፣ አንድ ነገር አስተካክል ዴቫ፣ ዴቫ፣ አንድ ነገር አስተካክል። አሁን በህይወት ለሌሉት የሚለውን ተወውና፣ ምክንያቱም still በህይወት ስላሉ እነሱ ሰው ወዴት ማስተካከል አለበት። በዚህ ምድር የሌሉት በዚህ ምድር የሌሉትን
እሺ ችግር የለውም አቡዬ፣ እሱ የቃላት እንትን ነው። እሺ ችግር የለውም። ግን አሁን አንዱ ለሌላው ይጸልይ የሚለው ለእነሱም ለእኛ የሚሰራ ከሆነ፣ ለእኔ ቅዱሳን በአጸደ ነፍስ የሌሉ ቅዱሳን ለእኔ የሚጸልዩ እና የሚሰሙ ከሆነ እኔም ለእነሱ ጸልዬ ለእነሱ መለመን እችላለሁ።
ምንድን ነው የምትለምንላቸው ለእነርሱ? ለምሳሌ በሰማያት ላሉ ምን ትለምንላቸዋለህ አንተ?
አሁን እኮ አንዱ ለሌላው ይጸልይ ካልከኝ መቼም አንዱ ለሌላው የሚጸልየው እርስ በእርስ ክፍተት ሲኖር ነው አይደለ? ወይም እርስ በርስ የመጸለይ የሚያስቃትት ነገር የሚማልድ ነገር ሲኖር ነው።
ትክክል።
አንዱ ለአንዱ ይጸልይ ሲል እኔ የማምነው ምድር ላይ ላለነው ብቻ ነው ብዬ የማምነው ከዚህ የተነሳ ነው። ምክንያቱም እነሱን አይወክልም።
አዎ፣ መጽሐፍ ቅዱሱ ግን አይልም አይደለ ዴቫ? አሁን ቆይ ጥያቄን እመልሳለሁ። ግን መጽሐፍ ቅዱስ አሁን በዚህ ምድር ላይ ላሉት ብቻ ነው የሚል ያልተጻፈም፣ አንተ ነው የጨመርከው።
ብልት የተባለው person ነው፣ እኛ ነን፣ አካሎቹ ነን።
ክርስቲያኖችን ነው አይደለ?
አዎ ክርስቲያኖችን ነው። ልክ ነው። አዎ ግን አካል ብዙ ብልቶች ቢኖሩት
ያልከበሩ ሆኖ የሚመስሉ ብልቶች ሲልስ? ያልከበሩ ሆኖ የሚመስሉ ብልቶች ሲልስ?
አሁን እስቲ ያልከበረ ክርስቲያን አለ? እስቲ አሁን እንደዚህ ልጠይቅህ። አሁን አንተ ግለሰቡ ነው ካልከኝ፣ ቆይ ያልከበረ የሚባል አይ አሁን አሁን ብልቶች የተባሉት ክርስቲያኖች ናቸው ብለኸኛል አይደል?
ያልከበሩ ሆነው አንተ አልከኝ እኮ፣ እኔ ምን እልሃለሁ? አንተ ነው
ስለዚህ ምን ለማለት ነው?
አዎ ክፍሉ ላይ አንተም አልክ እኮ።
ያልከበረ ሲል ከምን ጋር አያይዞት ነው? እኔ ከጸጋ ስጦታ ጋር ነው፣ ጸጋ ስጦታውን ከተቀበለው person ጋር ነው የማያያዘው። ለምሳሌ በቤተ ክርስቲያን ውስጥ የተሰጡ የጸጋ ስጦታዎች አሉ። መጽሐፍ ቅዱስ እንደሚነግረን ሐዋርያት፣ ነቢያት፣ እነዚህ የመሳሰሉ ብዙ አይነት የጸጋ ስጦታዎች አሉ።
ስለዚህ እኮስ እኮስ ያልከበሩ ነው የሚመስሉ ብልቶች ሲል ምን ለማለት ነው? ብልቶች ያለው ክርስቲያኖችን ነው። እሱን አንተም አምናል። ያልከበሩ ነው የሚመስሉ ብልቶች ሲል ምን ያልሆኑ ክርስቲያኖች ማለት ነው? ጸጋ ያልተቀበሉ ክርስቲያኖች ማለት ነው።
No፣ ያልከበሩ ብልቶች ሲል እዛ ጋር የጸጋ ስጦታዎችን ነው የሚያመለክተው አልኩ።
እኮ የጸጋ ስጦታዎችን ነው የሚያመለክተው ስትለኝ ምን ማለት ነው? ያልከበሩ ነው የሚመስሉ ብልቶች ሲባል
የጸጋ No፣ አለመክበር ሳይሆን ለምሳሌ ትንንሽ ብልት ያዕቆብ ላይ ይናገራል አይደል? ለምሳሌ አንደበት በጣም ትንሽ ሆና ሳለ ግን የፍጥረትን ሩጫ ትገታለች ይላል ስለ ብልት ሲናገር። እንዲሁ ቤተክርስቲያን ውስጥ ለምሳሌ በትልቅ ጸጋ የሚያገለግሉ ሰዎች ይኖራሉ። ደግሞ አነስተኛ የምንለው ደግሞ የጸጋ ስጦታ ያላቸው ሰዎች ይኖራሉ። ግን አንዱ ከአንዱ የእግዚአብሔር ጸጋ ይበላለጥ።
ስለዚህ ያልከበሩ ብልቶች ሲል እነማንን ነው? ያልከበሩ ብልቶች ሲል ብዙም ጸጋ የሌላቸው ነው
ሰዎቹን ነው፣ ግለሰቦቹ ናቸው ነው ይመስለናል።
እኮ።
ለእኛ ያልከበሩ ነው አሁን የሚመስለን እንጂ ሁሉም በእግዚአብሔር ዘንድ የከበሩ ናቸው እኮ። አንዱ እኮ ከአንዱ አይለያይም አይደል? ቅዱሳን አንዱ ከአንዱ አይለያዩም አይደለ? ሁላችንም የከበርነው
ክብር ያላቸው ብልቶች እያለስ የሚገልጻቸው ክብር ያላቸው ብልቶች ግን ይህ አያስፈልጋቸውም ሲልስ?
Okay፣ ግለሰቦቹ ናቸው ነው የምትለው አንተ?
ብልቶች እያለ የሚገልጸው ክርስቲያኖችን ነው ተባብለናል እኮ ወንድሜ።
Okay፣ ስለዚህ ያልከበረ ክርስቲያን አለ እያልከኝ ነው አንተ?
ለምንድን ነው የምትመልስልኝ? አስሬ ግለሰቦችን ነው እያልክ አስሬ ለምን ትጠይቀኛለህ?
ያልከበረ ክርስቲያን አለ እያልከኝ ነው። ስለዚህ አንዱ ከአንዱ ይለያል ማለት ነው።
ከክፍሉ አንጻር ክርስቲያኖች አንድ አይነት መንፈሳዊ ደረጃ ላይ እኮ አይደሉም፣ ሊሆኑም አይችሉም። አንድ አይነት ደረጃ ላይ አይደለንም። ሁላችንም ያለንበት ደረጃ ይለያያል። የጠየቅኩህ መልስልኝ። ክብር ያላቸው ብልቶች ይህ አያስፈልጋቸውም ሲል ምን ለማለት ነው?
እኔ አሁን የኔን ትርጓሜ ነግሬሃለሁ። ክብር ያላቸው ብልቶች ብሎ ክብር ያላቸው ብሎ ሌላው ደግሞ ክብር የለውም ብሎ personal የሆነ ነገር አይደለም እየፈጠረ ያለው መጽሐፉ እየተናገረ ያለው።
እኮስ ምን ማለት ነው? ክብር ያላቸው ብልቶች ይህ አያስፈልጋቸውም ማለት ምን ማለት ነው?
እንደዛ ከሆነማ እንደዛ ከሆነማ በክርስቶስ ደም አንድ ብልት ወይም የአንድ አካል ብልቶች መሆናችን ምኑ ጋር ነው ታዲያ አንድነቱ? አሁን አንድ ብልት አለን።
ስለዚህ ምን ማለት ነው? ለምን አትመልስልኝም ዴቫ? ስለዚህ ምን ማለት ነው?
Okay ልንገርሽ፣
ክብር ያላቸው ብልቶች ይህ አያስፈልጋቸውም ሲል ምን ማለት ነው?
የጸጋ ስጦታዎች ናቸው። ለምሳሌ እኔ ሰውነቴ ላይ ያሉ ለምሳሌ እጅ አለኝ፣ እግር አለኝ፣ ዓይን አለኝ። እያንዳንዱ ብልት ሁሉም እነዚህ ተዋቅረው እኔን አንድ አይደለ እኔን አንድ ይሰራሉ ወይም የኔ አካል ናቸው፣ ብልቶች ናቸው። ለምሳሌ አንዱ አንዱን አታስፈልገኝም ሊል አይችልም።
ክብር ያላቸው ብልቶች ሲል ይህ አያስፈልጋቸውም ሲል አያስፈልጋቸውም ያለው እሺ ምንድን ነው?
ቆይ እኮ
ምንድን ነው አያስፈልጋቸውም ያለው?
እኮ ልነግርህ እኮ ነው።
እሺ ጸጋ አያስፈልጋቸውም ነው ዴቫ? ክብር ያላቸው ብልቶች ይህ አያስፈልጋቸውም ይላልና አያስፈልጋቸውም ያለው ምንድን ነው? ዴቭ ንጉስ
ያው ስጦታው ነዋ የማያስፈልጋቸው እንግዲህ።
እንዳይል ፈረኩ ወጣ።
የማያስፈልጋቸውን ሊፈልግ ሄደ።
ለማንኛውም ምንድነው ባጭሩ የእነርሱ ጸሎት ለእኛ በእጅጉ ያስፈልገናል። የእኛ ጸሎት ግን አሁን ላይ ድል ከነሱ በኋላ ግን ፈጽሞ አያስፈልጋቸውም። ምክንያቱም ስለኛ እኛ ይጸልያሉ ስንል ስለ ሁለት ሶስት ዋና ጉዳዮች ነው። አንደኛ ስለ ኃጢአታችን ይቅርታን ይጸልያሉ እያልን ነው። እኛ ስለ እነሱ የኃጢአት ይቅርታን እንዳንጸልይ ምሕረትን አግኝተው በሰማያት ያሉ ናቸው። ከኃጢአት ዓለም የተላቀቁ ናቸው። ኃጢአትን ከማድረግ የወጡ ናቸው። ስለዚህ ይቅር በላቸው ብለን ልንጸልይ አንችልም። እነሱ እኛ ገና በዚህ ዓለም ስላለን በኃጢአት ስለምንደክም ይቅር በላቸው ብለው ይጸልያሉ እንጂ እኛ እነሱን ይቅር በላቸው ብለን አንጸልይም። ሲቀጥል እኛ ሌላ ጸልዩልን ብንል በሕይወታችን ውስጥ ስለሚገጥሙን የተለያዩ ጉዳዮች ነው። በሕይወታችን ላይ ስለምናሳልፈው የተለያዩ ጉዳዮች ይህ እንዲፈጸምልኝ ጸልዩልኝ ነው የምንላቸው። ለእነርሱ እንደዚህ የምንጸልይላቸው ጉዳይ የለም። እንደዚህ እንደዚህ እንዲፈጸሙላቸው ጸልዩ የምንላቸው ጉዳይ የለም። ስለዚህ እኛ ከእነርሱ ጋር ያለን መተሳሰብ ወይም ህብረት ምንድን ነው? ቅድም እያልኳችሁ ነበረ፣ ወንድሜንም እየጠየቅኩት ነበረ። ወደ ሌላ ሀሳብ ሄደን እንጂ አንድ ሀሳብ ላነሳ ነበረ። ምን ሁላችሁም በደንብ አድምጡ ይህንን ማለት ነው። በስጋ ያሉ ክርስቲያኖችን ጸልዩልኝ ማለት ይቻላል? አዎ ይቻላል ብለው ሁሉም እንግዲህ ፕሮቴስታንቶች ይስማማሉ በዚህ ጉዳይ ማለት ነው። በምድር ያለውን ለምንድን ነው ጸልይልኝ ማለት የሚቻለው? ምክንያቱም በዚህ ምድር ላይ ስላለ ስለሚሰማን። So አሁን መግባቢያና መገናኛችን ዓይንና ጆሮአችን ነው ማለት ነው። So አሁን ለምሳሌ ፕሮቴስታንትን አንድ የምንጠይቃቸው ነገር ምንድን ነው? ከክርስቲያኖች ጋር ጸልይልኝ ብለን የምንጠይቅበትን ህብረት የሰጠን ዓይንና ጆሮአችን ነው ወይስ ክርስቶስ ነው ነው? ክርስቶስ ኢየሱስ ነው እንጂ የኛ ዓይንና ጆሮ አይደለም። አንተ ስለጠየቅ ስላልጠየቅ አይደለም። አንተ ጸልይልኝ ስላልክና ስላላልክ አይደለም። እኛን ያስተሳሰረን ክርስቶስ ኢየሱስ ነው እንጂ አንተ ጆሮና ዓይን በፍጹም አይደለም። አንተ ስላየው ወይም አንተን ስለሰማ አይደለም። አንተ ማየትና መስማት ባትችል ራሱ ክርስቲያኖች ይጸልዩልሃል። ለምን? በክርስቶስ ኢየሱስ አንድ አካል ስለሆንክ፣ በክርስቶስ ኢየሱስ አንድ አካል ስለሆንክ። ስለዚህ በስጋ ካሉ ክርስቲያኖች ጋር okay፣ በስጋ ትገናኛለህ። በነፍስ ካሉ ክርስቲያኖች ጋርስ? በነፍስ ካሉ ክርስቲያኖች ጋርም still ህብረት አለን። እንግዲህ ከዚህ ከክርስቶስ አካል ተለይቷል ልንል በፍጹም አንችልም። Still በክርስቶስ አካል ውስጥ ናቸው ማለት ነው። ነገር ግን በየት ስፍራ? በመንፈሳዊ ስፍራ። በምድር እያሉ በስጋዊ ስፍራ ነው ያሉት፣ ከኛ ጋር በስጋ ይገናኛሉ። ወደ ሰማይ ከሄዱ በኋላ ደግሞ በመንፈሳዊ ስፍራ ነው ያሉት። ስለዚህ ከእነርሱ ጋር የምንገናኘውም በመንፈሳዊ መንገድ ነው ማለት ነው። ከጎኔ ካለው ጋር እንዲሁ በአንደበቴ እንገናኛለን። እርቃችሁኝ ካላችሁ ከእናንተ ጋር በስልክ እገናኛለሁ። እያንዳንዱ ሰው እንደሚኖርበት ስፍራ የሚነጋገርበትን መንገድ ይለያያል። በደንብ አድርጋችሁ አድምጡ። እያንዳንዱ ሰው እንደሚኖርበት ስፍራ የሚነጋገርበት መንገድ ይለያያል። እኔና እናንተ የምንነጋገርበት መንገድ እና ከጎኔ ካለው ጋር ማወራበት የምገናኝበት መንገድ አንድ አይደለም። ከጎኔ ካለው ጋር ለመነጋገር ይህ ስልክ አያስፈልገኝም። ከእናንተ ጋር ግን እኔ የምናገረው እንድታደምጡ ይህ ስልክ ያስፈልጋል። ይህንን ስልክ ብትዘጉት የኔን ድምፅ አትሰሙ። እኔም ደግሞ እናንተ የምትጽፉትን comment አላይም። So ልክ ምንድነው ልክ የተለያየ ስፍራ ስንሆን በዚህ እንደተገናኘን መገናኛችን እንደተለየ ከቅዱሳንም ከዚህ ምድር ሲያልፉ ደግሞ ከነሱም ጋር የምንገናኝበት መንገድ ይለያል።